ሀገሩን የሚወድ ትለናለች አለም ብርሃኑ።
በዛሬው ሹክ ልበላችሁ ከእትዬ ወለላ ጋር ለመሆኑ ሀገሩን የሚወድ ማን ነው እያለችን ነው።
በምን ይገለጻል ሀገርን መውደድ?
በብዙ ነገር ይገለጻል። ዓለም ልትለን የፈለጋችሁ ነገር ይኖራታል። ሀገሩን የሚወድ ሹክ ልበላችሁ።
ሹክ ልበላችሁ።
ትልቅ ሰው እንደዚህ ይላል እንዴ?
ውይ ምን ሆና ነው ልጄ? ይህች አንድ ፍሬ ልጅ እንደዚህ የምትበሳጨው? ሀንዬ።
አቤት እማማ ወለላ።
ምን ነው እናቴ፣ ምን ነው ያኮረፍሽ ትመስያለሽ? ምን ሆነሽ ነው?
ጋሻቤ መንገድ ላይ አግኝቻቸው እግርሽን አትጎትቺ አሉኝ።
እሺ።
እግሬን እያጎተትኩ ስላልነበረ እየተራመድኩ ነው ስላቸው የተረገምሽ አሉኝ። ቆይ እኔ የተረገምኩ ነኝ?
ውይ አይደለሽም፣ አይደለሽም የኔ እናትዬ፣ በሌላ ነገር ተናዶ ይሆናል እንጂ እንዲህ ሊልሽ ፈልጎ አይደለም እኮ ሀንዬ።
እኔ እኮ ግራ ገባኝ። አሳድግሽ ትልቅ ደረጃ ላይ ድረሽ እያላችሁ አይደለ ሁላችሁ የምትመርቁኝ?
አዎ የኔ ቆንጆ፣ አሁንም እድግ በይ። እሱ እኮ እንዲህ ለማለት ፈልጎ አይደለም። ድንገት ከሌላ ሰው ጋር ተጋጭቶ ፊት ለፊት ሲያገኝሽ ነው እኮ የጮኸብሽ የኔ እናት።
ቆይ ግን እማማ ወለላ የፈለገ ነገር ቢሆን ትልቅ ሰው እንደዚህ ይሳደባል?
ስድብ ለሁሉም ሰው አልተፈቀደም፣ ለትንሹም ለትልቁ።
ወይኔ ቅድም እኮ ጋሻቤን የራስሽ ጉዳይ ብያቸዋለሁ።
እንዴ ለምን?
አልተረገምኩም ስላቸው አልሰማ ሲሉኝ የራስሽ ጉዳይ አልኳቸው።
በጣም ተሳስተሻል ሀንዬ። ሀገሩን ከሚወድ ልጅ እንደዚህ አይጠበቅም።
አገሬን እኮ አይደለም የራስሽ ጉዳይ አልኳት፣ ጋሻቤን ነው።
ያው ነው ሀገር ማለት እኛ በውስጧ የምንኖር ህዝቦች ማለት ነን። ሰዎችን ተሳደብን ማለት ያው ሀገራችንን ሰደብን ማለት ነው።
ወይኔ ሳላቅ አገሬን አስቀየምኳት ማለት ነው።
ግድ የለም ይቅርታ ትጠይቃታለሽ።
የት አግኝቻት?
አሁን ምን አልኩሽ? ሀገር ማለት
እኛ በውስጥ የምንኖር ሰዎች ነን።
ስለዚህ
ጋሻቤን ይቅርታ ጠይቃቸዋለሁ። በቃ
ጎሽ የኔ ልጅ ብርክ በይልኝ።
አሜን።
እኔ ቅመም ቅመም የሆንሽ ልጅ እኮ ነሽ።
አሜን።
ጎሽ ይኸውልሽ አቤም እንዳልኩሽ በሌላ ነገር ተናዶ ነው እንጂ እንደዚያ ሊልሽ ፈልጎ አይደለም።
እሺ።
ደግሞ እግርሽን አትጎትቺ ያለሽ እኮ በጫማሽ አቧራውን እንዲህ አታቡሊ ማለቱ ነው። እሺ አዎ።
እሺ። እሺ እማማ ወለላ አመሰግናለሁ። እሺ።
እሺ ቻው፣ በቃ ሰላም ዋይልኝ። እሺ እማዬ። ወይ ጉድ! ይሄን የልጅ ነገር ነው ብዬ ማለፍ አልችልም። የሀገር ጉዳይ ነው አይደለም ወዳጆቼ? ትንሽ ናቸው ምንም አያውቁም ብለን የምንዘናጋበት ጉዳይ ትንሽ ክፍተት መስሎን ችላ ስንለው ተተኪዎቻችንን የሚያሾልክብን። ወይ አንዬ፣ ስንቶቻችንን ግን ሀገራችንን እንወዳለን ብለን የምናስብ ለልጆች የምንሰጠው የሚያሳስበን።
ትላንትና የወሰድኩት ዕቃ እንዴት ዛሬ ጨምሯል ትለኛለች ቸሬ?
ጋሼ ዕቃ ሊያመጣ ሄዷል። ጨምሯል አሉ ጨመረ።
እና ታዲያ ቢሆንስ ይሄ ሰሞኑን የገባ ዕቃ አይደለም እንዴ?
እንዴ አስቱዬ፣ በዚህ ካልሸጠን እንዴት እናደርጋለን? እኛ ማትረፍ አንችልማ። በዚህ አጋጣሚ ነው የምንጠቀመው አይደል?
በል በል፣ ትላንት የወሰድኩትን በትላንትና ዋጋ ወስዳለሁ።
ኧረ አስቱ አያዋጣም፣ በእውነት አያዋጣም። ስለማያዋጣ እኮ ነው። እኔ ቢያዋጣ ምን አስጨነቀኝ?
ምን ይደረግ እንግዲህ ታዲያ። እሺ ወዴት ወደ ማን? እሺ ይሁን በቃ ያው ዞሮ ዞሮ ገንዘብ መጨመሩ አይቀርም አይደለ? በቃ በፊት የሚወስደው ዕቃ አለ አይደለ? እሱን double double አድርግልኝና አዘጋጅልኝ። ያው ዞሮ ዞሮ ነገ መጨመር መባሉ አይቀርም። ምን አይነት ነገር ነው እባካችሁ!
እንዴ አስቱ እንዴት አደርሽ?
ውይ ወለላዬ፣ እንዴት ነሽ?
ሰላም አደርሽ? እንዴት ነሽ?
ደህና ነሽ?
ሰላም ነሽ?
አላየሁሽም ነበር እኮ። ደህና ነሽ?
እኔም ስመጣ ነው አለፍ ስል ያየሁሽ። ቸርዬ እንዴት አደርክ አባይ?
እንዴት አደሩ እማማ ወለላ? ሰላም አደሩ?
እግዚአብሔር ይመስገን እናቴ።
እኔ የምለው ወለላ፣ ሱፋችን፣ ኑጋችን፣ ተልባችን እንደው በአጠቃላይ የቅባት እህሎቻችን እንኳን የት ነው የደረሱት? እኔ የምልሽ ወለላ፣ ያው በአንድ ቀን ሌሊት የዋጋ ለውጥ አለ፣ ጭማሪ በጣም አለ። ያለውን ነገር ተረፍ ተረፍ አድርገን ገዝተን ብናስቀምጥ ይሻላል።
አይ አስቱዬ፣ አሁን ገዝቶ ማስቀመጡ መፍትሄ አለው ብለሽ ታስቢያለሽ?
መቼም ይሻላል።
የዕለቱ አልሞላ ብሏል ልጄ። ገዝቶ ማስቀመጫው ኬት ይመጣል?
መቼም እንዳቅም።
እንዲያው ግን በልኩ ብናደርገው አይሻልም አስቱዬ? በሆነው ባልሆነው እችን ሀገር ምን አለ ቀልባ እናሳጣት።
አይ ወለላ፣ አንቺ ደግሞ እንደማይገናኝ ነገር ነው የምታገናኝ።
ይገናኛል እንጂ ለምን አይገናኝም አስቱዬ? እንዴ እነሱ ኮሽ ባለ ቁጥር በቃ ዋጋ መጨመር ዋጋ መጨመር፣ እኛ ደግሞ ተስገብግበን ሁሉን ለኛ።
እንዴ?
ወለላ ደግሞ ታበዣዋለሽ።
እውነቴን ነው። እዚህ እኛ የምንፈጥረው ችግር ለአካባቢው መትረፉ ይቀራል። ከፍ ሲልስ መድረሻ የት ነው? በሉ ደህና ዋሉ እናቴ። እኔ ነገር አልፈልግም። ሆሆ
እንደው ታበዣዋለሽ። እኔ ልክ ገንዘብ ከሙሴም ቢሆን ውሰጂና ግዢ ይሻልሻል። ምንድን ነው ያልከኝ? ስንት ነው ያልከኝ?
ለሀገር መድኃኒቶች እኛ እንደሆንን ሁሉ ስናጠፋም በሽታዎቿ እኛው ራሳችን ነን። የጥቂቶቻችን ራስ ብቻ ወዳድነት ወይንም አልጠግባይነት ብዙዎችን እንደሚያስርብ አስበነዋል።
እንዴ እሜ ወደ ልትሄጂ ነው?
ወዬ እንዴት ዋልሽ?
ደህና ዋልሽ?
ወደዚህ ማናት ሰላም እየደውላ ፈልግሻለሁ አለችኝ።
እንዴ እና ታዲያ ራሷ ቤት መታ አታገኝሽም እንዴ?
ምን አለ ሄጄ ባገኛት።
እሜ እኮ ግን እንዳንቺ ምራት የሚያቀብጥ የለም።
አሁን ይሄ ማቅበጥ ነው።
ለማንኛውም እሺ ይሁንልሽ፣ ጩጬዎቹ ሳቢልኝ
ኧረ እኔ ቤት አልገባም፣ ውጭ ነው የተቀጣጠርነው።
ውጪ።
አዎ።
ምነው ከአክሊሉ ጋር ሰላም አይደሉም እንዴ?
ኦ በይ ደህና ዋይልኝ እናቴ። እንዴ ምን ነው ሩት፣ ለስሙ በየመናምኑ አገሬን ወዳለሁ ትያለሽ።
ኧረ እናቴ፣
በይ ጣልሹን አንሺ።
ኧረ እሜ ትንሹን ጥፋቴን አታግዝፊው።
ኦ በትንሽ ተጀምሮ ነው ለሁሉም የሚተርፈው። በይ አሁን የጣልሹን አንሺ።
ከያሽ አትለቂም እሜ። በስመ አብ።
በይ አንሺ። በቃ ተመልሼ እመጣለሁ። መጣሁ አሁኑኑ። ደህና ዋይ። በአደባባይ ስለ ውበቷ የምንመሰክርላት ሀገራችን ውብ ገጽታዋ እንዲበላሽ አስተዋጽኦ ማድረግ ካልፈለግን ለስህተት ትንሽ የሚል ምክንያት ሳንሰጥ እንቅስቃሴያችን ሁሉ በማስተዋል ይሆናል። Hello
Hello እትዬ ወለላ፣ እንዴት ዋሉ?
ወይ ብርሃንዬ፣ እንዴት ነሽ እናቴ?
ደህና፣ እግዚአብሔር ይመስገን።
እሰይ እናቴ፣
ይቅርታ በጣም ትናንትና ያዘዙኝን እኮ እቃ ሳላመጣልዎት ስራ አምሽቼ ነው።
አውቃለሁ እናቴ፣ አንቺ ለራስሽ ቀንም ሌሊትም ነው የምትሰሪው፣ መች ይመችሻል።
ቤት ከሆኑ አሁን ላምጣልዎት?
አሁንማ እረፍት አድርጊ፣ በኋላ ሩት መታ ትወስዳለች።
ለሌላ ስራ ልወጣ ስለሆነ እኔ በዛው ማምጣት እችላለሁ።
የኔ ቅመም ጎበዝ እኮ ነሽ። እስኪ እንደው ትንሽ ስራ ሰራም ብለው የተጋደሙትን የእኔዎቹንም ምከሪልኝ።
ኧረ እትዬ ወለላ።
በይ በቃ እኔ ለአንድ ጉዳይ ወጣ ብያለሁ እና ሩት አሉ ቤት።
እሺ።
እሽ እናቴ ደህና ዋይልኝ።
እሺ፣ አሜን። ደህና ዋሉ።
ሰላምዬ፣ በትዳር መሀል እኮ መጋጨት ያለ ነው።
አይ እማማ፣ ሲብስብኝ እኮ ነው ለእርሶ ልነግር የወሰንኩት እንጂ ብዙ እኮ ነው የታገስኩት። አክሊሉ ከቅርብ ጊዜ ወዲህ ጸባዩ ቅይር ነው ያለው። በጣም ነው የተቀየረው።
ለምን እስከ ዛሬ ድረስ አልነገርሽኝም?
እኔማ የትዳራችንን ጉዳይ ሶስተኛ ሰው እንዳይሰማው ብዬ ነዋል።
የኔ ልጅ ትክክል ነሽ። በአንቺ መንገድ ሞክረሽ ካልተሳካልሽ ለእኔ ማማከሩ እኮ ክፋት የለውም።
ለእናቴ እንኳን እኮ አልነገርኳት።
እኔም እናትሽ ነኝ፣ ግድ የለሽም፣ ተመካክረን እናስተካክለዋለን።
አይመስለኝም እማማ። ደጋግሜ ላናግረው እኮ ሞክሬያለሁ። ምንም እንዳልተፈጠረ እኮ ነው የሚያወራኝ።
ለእኔ ተይው የአክሊሉን ጉዳይ፣ አንቺ ብቻ እንዳትበሳጭብኝ የኔ ልጅ።
ለልጆቹ እንኳን እኮ እንደ በፊቱ አይደለም።
ይህን ያህል
አዎ አሁን እንኳን ከቤት ከፍቶኝ ስወጣ እኮ አይቶኛል።
ምን አለሽ? ቆይ
ምንም እናቴ ጋር ልሄድ ነው ዛሬ አልመለስም ስለው እንኳን ሊያናግረኝ አልፈለገም።
ለምን ቢባል
እኔ እንጃ ቢጨንቀኝ ለእርሶ ላማክሮት ወሰንኩ። ለእናቴ እንዳልነግራት ደግሞ በዚህ ሁኔታ ላይ ሆኜ አይታኝ ተናግራው ታስቀይመዋለሽ ብዬ ፈራሁ።
እኔም ያንቺን መከፋት አልታገስም። ዛሬውኑ አነጋግረዋለሁ።
እንዴ አክሊሉ text ላከ።
ምን ብሎ?
ሰላምዬ ከፍቶሽ እንደሄድሽ አውቃለሁ፣ ተመለሺ የኔ ውድ፣ አውቃለሁ አስቀይሜሻለሁ። ከባድ ሁኔታ ውስጥ ሆኜ ነው ያልነገርኩሽ፣ እንዳትረበሺ ብዬ ነው። ግን አሁን ከተጎዳሽው አይበልጥም። ይዤ እንዳላስቀርሽ እንኳን አቅም አጣሁ። ይቅርታ አድርጊልኝ ሰላም፣ ስትመጪ እናወራለን።
እሰይ እሰይ የኔ ልጅ ተባረክ፣ ብሩክ ሁንልኝ።
እማማ ግን እኮ በጣም ጥሩ ሰው ኖት።
እንዴት?
ሌላ ሰው ቢሆን ባልሽ አይደለም ወይ ልጄን ለምን አልተረዳሽውም ነዋ የሚለው።
እኔ ሀገሬን ወዳለሁ።
ታዲያ ከዚህ ጋር ምን አገናኘው እማማ?
አገሩን የሚወድ ሰው የማንም ሰው ትዳር እንዲፈርስ አይፈልግም።
የእናንተ ቤት ቢፈርስ ልጆቻችሁ በአግባቡ አያድጉ፣ ከዛ የሀገር ዕዳ ይሆናሉ። ይሄ ደግሞ ሁላችንንም ወደ ኋላ ይጎትተናል።
ልክ ኖት እማማ፣
የእኛ ብቻ የሚመስሉን ችግሮች በተዘዋዋሪ ሁሉንም ሰው ዋጋ ያስከፍላሉ።
እውነት ነው እማማ። እኔ በጣም ነው የማመሰግነው፣ የእውነት በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
አዎ፣ እኔም ወድሻለሁ ልጄ።
በጣም ነው የማመሰግነው።
እግዚአብሔር ክበር፣ እንዳከበርሽኝ እግዚአብሔር ያክብርሽ። እግዚአብሔር ይስጥሽ የኔ እናት።
እርሱን ስለሰጠኝ እኔ በጣም እድለኛ ነኝ። በጣም ነው ደስ ያለኝ። አክሊሉ በዚህ ፍጥነት መልስ ይሰጠኛል ብዬ አላሰብኩም ነበር እማማ።
ፈጣሪ ይመስገን።
አሚን።
ሀገራችንን እንወዳለን ስንል ከቃል አልፎ ተግባር ላይ መዋል አለበት። ትንንሽ የሚመስሉ በዙሪያችን ያሉ የዕለት ከዕለት እንቅስቃሴዎቻችንን ለማስተዋል እንሞክር እስኪ። ሀገሩን የሚወድ ትንሹ ሀገር ቤተሰብ መሆኑን ስለሚያውቅ በቤቱ ሰላም አይደራደርም። ጀግኖች በደንብ አጥንታቸው ዋጋ ከፍለው ያቆዩትን ሀገር ማሻገር የሚቻለው ጠንክሮ በመስራት ነውና ሀገሩን የሚወድ ለስንፍና እጅ አይሰጥም። በውብ ገጽታዋ መኩራት የደስታው ምክንያት ነውና ሀገሩን የሚወድ ለመቆሸሿ ምክንያት አይሆንም። ሀገሩን የሚወድ ብቻውን ምንም እንደሆነ ያውቃልና ከራሱ አልፎ ለወገኑ በማሰብ በስግብግብ የንግድ ልውውጥ ውስጥ አይሳተፍም። የተረከብናትን ሀገር ለብቁ ትውልድ ማስተላለፍ የማያጠያይቅ መሆኑን ያውቃልና ሀገሩን የሚወድ ለተተኪዎች አእምሮ አለመጠንቀቅ አይችልም። ወዳጆቼ፣ እስኪ ከልባችን ልብ እንበል። ሀገር መውደድ የሚያወሩት ሳይሆን የሚኖሩት አይደለም እንዴ? ማናችንን የኖር ነው? ማናችንስ ነን ሀገራችንን የምንወደው? ራሳችንን እንጠይቅ። አምላክ ይጠብቅሽ ኢትዮጵያዬ።